ያልተለመደ ህይወት። ከዛ በፊት ሰቆቃው ኤርሚያስ ምዕራፍ 3 ቁጥር 22 እስከ 26 ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። ነፍሶ ነው ያለችው። ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። My God፣ እግዚአብሔር በተስፋ ለሚጠብቁት፣ አሜን ሃሌሉያ። በምን ለሚጠብቁት? ለሚጠብቁት ለምትሻውም ነፍስ መልካም ነው። ዛሬ ቁጭ ብለህ ስትሰማ ዝም ብለህ አትቀመጥ። Expect something great። ለምትጠብቀው ለዛች ነፍስ እግዚአብሔር መልካም ነው። በጣም የሚገርም principle ነው። Church መምጣት ብቻ ሳይሆን መጠበቅ፣ አሜን፣ መጠበቅ። ኢየሱስ ክርስቶስ ያድናል። ምን ማድረግ? እስኪ መጠበቅ በሉና ከኔ። አንድም የሚበላ እድሜ አይኖራችሁም በኢየሱስ። ቻባሊያ ካታዳላ ባራሊያ ተራባላ ባራሊያ ካታዳላ ባራሊያ ታዳ። Specially የእግዚአብሔር ቃል በሚነገርበት ስፍራ ላይ በቅዱሳን ጉባኤ መካከል expectation የሚገርም በረከትን ወደ ህይወት ማስገቢያ መሳሪያ ነው። በጣም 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 ማሊያዲያ ካታዳባ የትላንትናው ሳይሆን በአዲስ መልክ እግዚአብሔር ራሱን ይግለጥላችሁ። ቻባዲያ ካታዳላ ባራዲያ ካታዳላ ባራ። ትላንት ከሰዓት አንድ ጉብኝት ሄደን ነበር። በጣም የምንወዳት እግዚአብሔር ሴት ጋር አንድ ሳምንት ነው ቀጠሮ ከያዝን፣ 2 ሳምንት፣ አንድ ሳምንት ግን ስንሄድ በቃ ለጉብኝት ነው። ሌላ ቤት መንፈስ ላይ ሲመጣልኝ እንደዚህ ያደርጋለሁ፣ እሄዳለሁ። ከዛው በቃ ተጫውተን አንዳንድ ነገር አድርገን ምናምን መጸለይ ስላለብን ተነስተን እንጸልያለን አንዳንድ ቦታ። ትላንትና ግን እንደሱ አልነበረም። ቤቱን ክብር ሞላው። እውነቴን ነው። ቤቱን ክብር ኃይለኛ የምልጃ መንፈስ፣ ኃይለኛ የመቃተት መንፈስ፣ ኃይለኛ የእግዚአብሔር ሲመጣ ታውቁታላችሁ። ሲመጣ ታውቁታላችሁ። መጣ የእግዚአብሔር መንፈስ፣ ድምፅ አመጣ፣ የሚያጽናና፣ ማቆም እስከሚያቅተን ድረስ ያረፈርነው እዛ ሆነን ነው። ፕሮግራም ስላለን እንጂ በፍጹም የማይወጣበት heavy የሆነ የእግዚአብሔር glory ቤቱን ሞላው። ያቺ ቤት ምንድን ነው ግን ሚስጥሩ? ከጸለይም በኋላ ቆማ ስትነግረን እኔ እና አብርሃም እንደጠበቋ ነበር የምጠብቃችሁ። በጣም በፍጹም መጠበቅ ውስጥ ሆኜ ነበር የምጠብቀው። በፍጹም ውስጥ ሆኜ ነበር expect እያደረግኳችሁ የነበረው። That expectation በእኛ ውስጥ የተቀመጠውን ቧንቧ ከፈተው። What you expect ከዚህ የሚለቀቀውን ነገር ይወስናል። ለልቧ ተናገራት ጌታ፣ ለልቧ ተናገራት፣ ለልቧ አወራት። ዛሬ እግዚአብሔር ቁጭ ብሎ የሚጠብቅ ሰው ካለ በእውነት የሚናገረን መልእክት ይኖራል። ሃሌሉያ። ፈውስ ፈጥኖ ይበቅላል በሉትና ንገሩት አጠገብ። ከዛው ቀጥሎ ያለው ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ኢየሱስ ያድናል። ትላንትን የሚያስረሳ ያልተለመደ ህይወት እንድንኖር የሚያደርግ የእግዚአብሔር ምሕረትና የማያልቅ የእግዚአብሔር ርኅራኄ አለ። የእግዚአብሔር ርኅራኄ አለ። የእግዚአብሔር ርኅራኄ አለ። አይ ሁለት ነገር ነው የተናገርኩት። ትላንትን የሚያስረሳ ያልተለመደ ህይወት እንድንኖር የሚያደርገን የእግዚአብሔር ምሕረትና የማያልቅ የእግዚአብሔር ርኅራኄ አለ። ሰይጣን ሰዎች ትላንት ከነበሩበት ቦታ ለማውረድ እንትን ይሄ የማያልቅ ጭካኔ ያለው፣ እግዚአብሔር ደግሞ አዲስ ያልተለመደ ህይወትን እንድንኖር የሚያስችል ምሕረቱ ርኅራኄው አለ። ምሕረቱ ርኅራኄው አለ። ምሕረቱ ርኅራኄው አለ። ስለዚህ ያልተለመደ ህይወት እንድንኖር የሚያደርገን principle ኦችን መከተል አለብን። ልክ ነው። ነገር ግን በዋንነት ልናስተውል የሚገባን ነገር የእግዚአብሔር ምሕረት፣ የእግዚአብሔር ርኅራኄ አለ። ለቤታችሁ ርኅራኄው አላለቅም። ለህይወታችን ርኅራኄው አላለቀ። የማያልቅ የእግዚአብሔር ርኅራኄ። ያልተለመደ ማለት ምን ማለት ነው? ያልተለመደ ማለት ትላንት በሕይወታችን በቤታችን ያልነበረ፣ በቤተ ክርስቲያን ያልታየ፣ በአገር ያልታየ እግዚአብሔር ያልተለመደ ነገር ሲያደርግ ማለት ነው። ያልተለመደ ነገር ሲያደርግ ማለት ነው። ዛሬ እግዚአብሔር እጩ አድርጎ በዚህ ጉባኤ ላይ ነፍሳቸውንና ቤታቸውን የሚነካ ሰዎች አሉ። ያልተለመደ ህይወት ውስጥ የሚገቡ ሰዎች፣ እኔ አንዱ ነኝ የሚል ካለ አሜን ይበልና። ይህንን ልበላችሁ፣ እግዚአብሔር በዘመናት መካከል ያልተለመደ ነገር በማድረግ የሚታወቅ አምላክ ነው። ያልተለመደ ነገር ማለት ሰው የማይሰራውን መስራት የሚችል አምላክ አለ። ሰው የማያደርገውን ማድረግ የሚችል አምላክ አለ። ምንድን ነው ይሄ ሰው ማድረግ የማይችለውን ነገር የሚያደርግ ካላችሁኝ፣ መካኒቱን ማስወለድ ይችላል። በሰፈራችሁና በሀገራችሁ ላይ ተሰምቶ የማይታወቅ ነገር እግዚአብሔር መስራት ይችላል። እውር የሚያበራ አምላክ ነው። የ4 ቀንን ሬሳ ማስነሳት የሚችል አምላክ ነው። ሻማኒያ ካታዳላባራ በዘመናት መካከል ያላረጀ እግዚአብሔርን ነው የያዝነው። በቤታችሁና በሕይወታችን በአገራችን ላይ እግዚአብሔር ያልተለመደ ነገርን ያደርጋል። የታመሙትን ሁሉ ፈወሰ የሚል ቃል አንብባችኋል። ያልተለመደ አንዳንዱ next አይልም። የታመሙትን ሁሉ ፈወሰ ይላል። የታመሙትን ሁሉ ፈወሰ። እግዚአብሔር ይህንን ቃል ለዚህ ጉባኤ ሲሰጠኝ እያንዳንዳችንን አስቦ እንደሆነ አምናለሁ። በእያንዳንዳችን ቤት ያልተለመደ ነገር ያደርጋል። ይሄማ በእኔ ህይወት የለም፣ እንደዚህ አይነት ነገር በህይወቴ አጋጥሞኝ አያውቅም። It's a new dimension። ያልተለመደ ሻዲያ ካታዳላ ባራዲያ አለ የሚል ካለ አለ። አሜን፣ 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 አሜን። ስንቶቻችሁ ያ እግዚአብሔር አሁንም በዙፋኑ ላይ እንዳለ ታምናላችሁ? ለመካኒቷ ልጅ የሰጠ እግዚአብሔር፣ አሜን። የሞተውን ያስነሳ እግዚአብሔር። ከልጅነቱ ጀምሮ አይነ ስውር ነበር ይላል ዮሐንስ 9 ላይ። አይቶም አያውቅም፣ ግን ኢየሱስ አገኘው። ያልተለማመደው አይቶት የማያውቅ ነገር ኢየሱስ አደረገለት። ለዘመናት ያላየነውን ነገር የምናይበት በኢየሱስ ስም season እና era ዛሬ ይከፈታል። የኃይል ነው ይሄ second shift፣ የኃይል shift ኣችን ነው። በኃይል ይሆናል በኢየሱስ። ሰሞኑን በእኔ ህይወት አዲስ ነገር ታያለህ በሉትና እኔ ራሱ አላውቀውም በሉት። እኔ ራሱ ጮክ በሉና አንድ ጊዜ ያልተለመደ በሉና አንድ ጊዜ ጮክ በቃ ይበቃል፣ ያ ምድረ በዳ ያበቃል የሚባሉ ሰዎች፣ ያ ስራ ያበቃል የሚባሉ ሰዎች፣ ያ ክርክር ያበቃል የሚባሉ ሰው፣ ያ መታወቂያ ያበቃል የሚባሉ፣ I prophesy ባልተለመደ መልኩ በትውልዱ መካከል እንገለጣለን። ባልተለመደ መልኩ በሰፈር መካከል እንገለጣለን። ባልተለመደ መልኩ በሀገር መካከል ምን እያወራው እንደሆነ ብታውቅ ኖሮ ከነ ቤት እግዚአብሔር ወዳልተለመደ ክብር ያስገባ። እችን ሴት አይተናት አናቅም እስከምትባል፣ ይህንን ወንድ አይተነው አናቅም እስከሚባል፣ ይህ ቤተሰብ በዚህ መልኩ ታይቶ አይታወቅ ያልተለመ አማዲያ ካታዳባ አብረ ካደግከው ጋር፣ አብረ ከኖርከው ጋር፣ አብረ ከሰራው ጋር፣ አብረ በአንድ ቤት ከተቀመጥከው ሰው ጋር የሚለይ የእግዚአብሔር ክብር፣ የሚለይ የእግዚአብሔር ክብር። ዣዳባዲያ ካዲያሎ ሳካታዳባ እግዚአብሔር እንደዚህ ይላችኋል፣ ይበቃል እንደ ትላንትና መኖር፣ ይበቃል እንደ ትላንትና መመላለስ፣ ይበቃል እንደ ትላንትና በሰዎች መካከል መሄድ መታወቅ። እግዚአብሔር ሌላ መታወቂያ አለው። እግዚአብሔር ሌላ እጅ አለው። እግዚአብሔር በመካከላችን ያልተለመደ ነገር ያደርግ። ማዣካዳባዲያ ካዳባላ ቫራዲያካ ላካዲያ ካታዳላ ቫራዲያ ያልተለመደ፣ ያልተለመደ፣ ያልተለመደ ድንግል እንድትወልድ ማድረግ የሚችል አምላክ ነው። ከዛም በፊት ተሰምቶ የማይታወቅ ያልተለመደ እግዚአብሔር መንገድ አለው። እግዚአብሔር መንገድ አለው። እግዚአብሔር መንገድ አሁን ከኔ ህይወት ከተሰበረችዋ፣ ካዘነችዋ፣ ግራ ከተጋባችዋ ነገር በጠመመ yes ያልተለመደ ነገር ያደርጋል፣ ያደርጋል። ሻባዲያካ I prophesy ለጎረቤት መነጋገሪያ ያደርጋችኋል። ለሚያውቃችሁ መነጋገሪያ ያደርጋችኋል። ያደርገኛል በለን አሜን በል። በእኔ ህይወት፣ በእኔ ቤት፣ በእኔ ቤተሰብ፣ በእኔ ዘር በእኔ ቤተ ክርስቲያን፣ በእኔ አገር እግዚአብሔር ያልተለመደን ያደርጋል፣ ያልተሰማን ያደርጋል፣ ያልተጠበቀን ያደርጋል። የሆነ እጅ ፈንቅሎ ሲወጣ፣ የሆነ ክብር ሲመጣ፣ የሆነ ኃይል ሲወርድ ለእግዚአብሔር ክብርና ጨበጭብና አረፍ በሉ። ጌታ ይባርካችሁ። ኢየሱስ ያድናል። ስንቶቻችሁ እንደዚህ አይነት ህይወት መምራት ትፈልጋላችሁ? ያልተለመደ ህይወት። ኢየሱስ ያድናል። ያልተለመደ እግዚአብሔር እጅ እንዲመጣ ካስፈለገ ያልተለመደ ጸሎት ያስፈልገናል። ጨምረው የጸሎት ኃይሉን። ትናንት ከምትጸልየው ያልተለመደ የጸሎት ትላንት እኮ በወር አንዴ ነበር የምትጸልየው። በወር አንዴም ሲመች፣ አይ አሁን እኔ አንድ ትንቢት መጥቶልኛል። ምን የሚል? ያልተለመደ ህይወት። ለዛም ይሆን ያልተለመደ የጸሎት ህይወት ውስጥ ገብቻ እንደ ትላንትናው አልጸልይም። ካሁን ካሁን ሰዓት እያየው አልጸልይም። ሲነጋ አላቅም፣ ሲመሽ አላቅም። መንገድ ላይ እየሄድኩ የራሱ ከንፈሬ ይንቀሳቀስብኛል። ምን እንደሚሆን አላቅም። መንፈሴ ግን የሆነ ነገር ተጭኖታል። ያ መንፈስ በውስጥ ሆኖ እየቃተተ ነው፣ እየማለደ ነው። I feel something፣ የሆነ ነገር ወደ ቤቴ እየመጣ እግዚአብሔር ለአንድ ሰው እያወራ ያለ ይመስለኛል። ካሁን በኋላ እናንተ ቤት እንደዚህ አይነት መንፈስ ይበዛል። አማዲያ ካታዳቫ ሻካቲያካ ስትገቡ remote ኡ የታለ ጋቢው የታለ ሳይሆን መንበርከኪያ የሚያምራቸው ትውልዶች በዚህ ይነሳል። አንድ ነገር ቤቴ ላይ መወለድ አለበት ብለው የተማማሉ፣ የተወራረዱ፣ የአምላካቸውን ፊት አብዝተው የሚፈልጉ የሚያዩ ሰዎች። ነገርማ እንደዚህ አይቀጥልም። ነገር እንደዚህ አይቀጥልም። ያልተለመደ ነገር በሙሉ የሚፈጠርበት ቤት ያልተለመደ ጸሎት ያለበት ቤት። Pray until ያንተ ነገር እስኪለቀቅ ድረስ። ዛሬ እግዚአብሔር ይህንን መንፈስ በአንድ ሰው ህይወት ላይ download ያደርገዋል። የጌታ መንፈስ መጥቶ በአንተ ህይወት ላይ knock ሲል፣ አንኳኳ ሲል የሚከፈት ደጅ አለ ማለት የሚከፈት ደጅ አለ። Can I prophesy? ሌሊት የሚቀሰቅስ የእግዚአብሔር መንፈስ፣ አማዶ ሻካታ ዳባ፣ በቀትር ላይ የሚያንበረክክ የጌታ ጸጋ፣ በማለዳ ላይ በኃይለኛ ልሳኖች የሚሞላ የእግዚአብሔር መንፈስ፣ ዢና ካላቫኒያ ካታዳባ። ንፋስ እንደሚጎስም ሰው አይደለም የምታደርገው። ያንተ ጸሎት ከጣሪያ ያልፋል። ያንተ ጸሎት ከቤት ያልፋል። ያንተ ጸሎት ወደ ሰማይ ያርጋል። የሆነ ድምፅ ከሰማይ ያመጣል። Pray, pray። እንደ ትላንትናው ያልሆነ ጸሎት፣ እንደ ትላንትናው ያልሆነ ጾም። ሐና አምርራ በጸለየች ጊዜ ከአፏ የሚወጣውን ቃል መቆጣጠር እስከሚከብዳት ድረስ ይበቃል። በዚህ አይነት የመማረር ህይወት መኖር፣ በህይወት ያላትን መማረር እግዚአብሔር የቆረጠላት በጸሎታ ምሬቷን ያለማቋረጥ በመግለጧ ነው። የማትፈልገው ነገር ከህይወት እንዲነሳልህ ካስፈለገ፣ በቤትህና በድንኳን ውስጥ ያልተለመደ ህይወት መለማመድ ከፈለግ show him ያልተለመደ ጸሎት። ሃሌሉያ። ነካ አድርጉትና ያልተለመደ ጸሎቱ ዛሬ ገባ በሉ። ዛሬ በደንብ በደንብ ገባ። He prayed። ሰው ጸሎት ጸልዮ እንደማያውቅ አይነት የሚጸልዩ ሰዎች ኃያላን፣ እንደዚህ አይነት ጸሎት ተጸልዮ አይታወቅም እስከሚባል ድረስ፣ አንተ ኢየሱስ የደም ላብ እስከሚያልበው ድረስ he prayed። ይህንን እዚህ ውስጥ ከቶ ነው ኤልያስ የጸለየው። Normal ጸሎት አይደለም። ተመሳሳይ አይነት የህይወት ዘይቤ እየመራን ያልተለመደ ህይወት expect ማድረግ ይጋጫል፣ ይጋጫል። እንደ ጎረቤት ያልሆነ፣ እንደ ሀገር ያልሆነ፣ ይሄ የተለየ አይነት ህይወትን የሚያመጣ የጸሎት ህይወት አለ። በቃ የሰማይን ሰራዊት የሚስብ ጸሎት፣ የሰማይን attention የሚስብ ጸሎት። Every ጸሎታችሁን ያደከመ መናፍስት በሙሉ አሁን ከጉልበታችሁ ላይ ይነሳ። እንዳበደ ሰው የምጸልበት ሻባዳካ ደያካ ሌካዳካዳካ ሬቫሃኒያካታ ዚማኒያካታሻ አቡሳካታ ዳባ ሴኬቴ ኢምባላዲያካታ ዳቫ አሙራባዳባ ሼኬዴኬዴ ሊካንዶሳካታ ዳባ ሴካ።
ያልተለመደ ጸሎት የሚጸልዩ ሰዎች አምላካቸውን የሚያውቁ ሰዎች ናቸው። አምላካቸውን የሚያውቁ ሰዎች ብቻ ሳይሆን አሁን የሚመሩት ህይወት ለነሱ ያልተገባ እንደሆነ የተረዱ ሰዎች ናቸው። ሰዎች እንኳን ቢያጨበጭቡላቸው፣ ሰዎች እንኳን አሪፍ ቦታ እንደደረሰ ቢነግሯቸው፣ no, there is something inside of me፣ የሆነ የሚጮህ መንፈስ አለ በውስጤ። The best is yet to come ይለኛል ውስጤ። በዚህ ተገርማል፣ ይሄ መጀመሪያ ነው ይለኛል ውስጤ። የተሻለው ነገር አለ ይለኛል ውስጤ። ውስጤ ያለው እንዲወለድ የሚያስችል prayer, prayer። በቃ አንተማ አልቆልሃል፣ በቃ አንተ እዚህ ነው መኖሪያ፣ በዚህ አይነት ነገር ነው ያንተ ህይወት የሚደመደመው ሲል ውስጥ ግን ይነግራል። No፣ እማየው ነገር አለኝ። የኔ ህይወት ከዚህ ያልፋል፣ ከዚህ ሰፈር ያልፋል፣ ከዚህ ቤት ያልፋል፣ ከዚህ መታወቂያ ያልፋል። አለ ሌላ ያ እንዲወለድ የሚያደርግ ጩኸት፣ ጩኸት፣ ጩኸት። እስኪ አንድ ጊዜ እጮኻለሁ በልና። እንደሱ ካልክ እግዚአብሔር የሆነ ነገርን ይነድልልሃል። ወደ እኔ ጩህ፣ እኔም እመልስልሃለሁ። እኔም ያልተለመደ ነገር፣ አንተ ማታውቀውና ኃይለኛን ነገር አሳያ። You will see. I prophesy በሚቀጥሉት 10 ቀናት ያልተለመደ ነገር በህይወታችሁ ታያል። አሜን ለሚል አንድ ጀግና ሰው ይሆንለታል። ጃባዲ አካታዳ ላባ ራካዲ አካታዳ። እስኪ ጮኻለሁ አንድ ጊዜ፣ አንድ ጊዜ ጸልያለሁ፣ አንድ ጊዜ ፊቱን አያለው። ኢየሱስ ክርስቶስ ያድናል። እስኪ እዛ ሰፈር መቅረት አልፈልግም የምትሉ፣ ያ የምናውቀው ሰፈር፣ ያ እዛ መሆን አልፈልግም፣ በዛ limitation መኖር አልፈልግም፣ መፈታት እፈልጋለሁ የሚል ሰው ካለ ዛሬ ቀኑ ይሆናል። ዛሬ ቀኑ ይሆናል። ዛሬ ቀኑ ይሆናል። ዛሬ ቀኑ ይሆናል። ምኞትሽን ከበረከቱ የሚያጠግባት እግዚአብሔር ስለ አንቺ ስል በኢየሱስ ስም ሰማይን ይከፍታል። አማዳሻ ካታዳላባራ። አንድ አንድ የሆነ ነገርን እየነደለ ነው። አብረን ስራ ላይ ነን። እስኪ ይቻላል በለና፣ አንድ ይሆናል በለና። አስታወሳችሁት የበርጠለሜዎስን? ኢየሱስ እያለፈ ባዲያ ካታዳላባ he started to shout። ማን ነው የሚያልፈው? የዳዊት ልጅ እያለፈ ነው። የዳዊት ልጅ እያለፈ ነው። በዚህ ጮኸ፣ የዳዊት ልጅ ሆይ ማረኝ። ዝም በል ቢሉት እንኳን ዝም እስከማይል ድረስ አማዲያ ካታዳላ ቫሻሃዲያ ካታዳላ። ለምን መሰለ? ገብቶታል። ይሄኛው ሰውዬ እንደ ቅድሙ አይነት ሰው አይደለም። ከመጣ ከቆመልኝ፣ እኔን ከነካ እንደ ቅድሙ የሆነ ሳንቲም ጥሎልኝ የሚያልፍ አይደለም። ለአንዴና ለመጨረሻ ጊዜ ከችግሬ የሚገላግለኝ፣ ብጮህ እንኳን የሚያንስበት አምላክ አለ። ብጣራ እንኳን የማያንስበት አምላክ አለ። ሌሎቹን ስደውልላቸው ስልካቸውን አያነሱም፣ አልተመቸኝም ይሉኛል፣ I am busy ይሉኛል። አንድ ግን አምላክ አለ። ጩኸትን የሚሰማ አምላክ አለ። ሰምቶ በእሳት የሚመልስ አምላክ አለ። የማያሳፍር ጌታ አለ። ጩኸትን ሰምቶ እንዳልሰማ የሚሄድ አምላክ አለ። ቆመ። ለዚህ ጩኸት ምላሽ እሰጣለሁ አለ። አዘዛቸው፣ አምጡት አለ። ኢየሱስን የሚያስቆም ጩኸት። He just stopped. ከሚሄድበት ቆመ። ከፕሮግራሙ አስቆመው። ላኒያ ካታዳላ። የሰማይን ፕሮግራም የሚያስቆመው የጩኸት ሰው እዚህ ቤት። ዝም በል ነው። ለ10 ሳንቲም ዝም እላለሁ፣ ምድራዊ ለሆነ ነገር ዝም እላለሁ። ይሄ ግን supernatural የሆነ encounter ን የማይበት፣ ያልተለመደ ነገር የማይበት። አንተ አይኑ በራ። ይሄ እኮ ስለተደገ አይኑ በራ። አይኑ ያለምንም ትኬትና ካርድ ማስቆረጥ immediately. What do you want? ማየት እይ። ዛሬም በኢየሱስ ስም ቢሮክራሲና ፕሮፓጋንዳ የማያበዛ እግዚአብሔር መሻታችሁን ይፈጽምላችሁ። አረ ምኞታችሁን ይፈጽምላ። አረ ይፈጽምላ። What kind of አምላካችን ምን አይነት ኢየሱስ ነው? ቆይ እስኪ የታሪካዊ ዳራውን ላጥናው። ሂድን ቆይ እስኪ ምናምን። What do you want? ጮሃል፣ ጮሃል። ምንድን ነው የምትፈልገው? አይ ዘንድ፣ አይ ዘንድ። እይ በቃ ማን ነው ምንድን ነው የሌለበት? መጮህ ታምራቱን አስወለደ። ዛሬም በጌታ በኢየሱስ ስም አካባቢያችሁን አነጋጋሪ የሚያደርግ፣ የትላንትና ህይወት እንደተለወጠ የሚያሳይ ክብርና መንፈስ ይረፍባችሁ። አንዴ አሁንም እግዚአብሔር እንደዚህ ይላችኋል፣ ይችላል በለና፣ ይችላል፣ ይችላል፣ ይችላል። እግዚአብሔር እንደዚህ ይላችኋል፣ እዛ ሰፈር አትቀመጡም። እግዚአብሔር እንደዚህ ይላችኋል፣ ያ መታወቂያን ዛሬ ቀይረዋል።
እግዚአብሔር እንደዚህ ይላችኋል፣ በሌላ መልክ ትገለጣላችሁ። የማትችሉትን ማድረግ ትችላላችሁ።
ይሆናል፣ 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 ይሆናል። ዳዳዳዳዳዳዳዳዳዲያሎ ሳካታዳ። እኔ በቃል ብቻ አይደለም አለ ጳውሎስ፣ መንፈስንም ኃይልንም በመግለጥ ነው። ዛሬ በኢየሱስ አያሃዳ ባሻካ there is power, there is power, there is power። አንዴ ከኔ ጋር ተተባበ። ልቀቀኝ፣ የትላንትና ሰፈሬ ምኞት አለኝ በል፣ የምፈልገው ነገር አለኝ፣ እስከ ዛሬ ያልሆነልኝ፣ እስከ ዛሬ ቤቴ ያልመጣ ግን የምመኘው አለኝ። ሌላ ሰው የሚያደርገው እኔ ግን ያላደረግኩት፣ ሌላ ሰው ያከናወነው እኔ ግን ያላከና
ኢሳይያስ 8:18 ላይ እነሆ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ተአምራት ነን። ማንም ይየን፣ ምልክትና ተአምራት። ይህንን 10 ቀን ያለፈውን 10 ዓመት ጸልያችሁ የማታውቁትን ጸሎት ጸልዩ። ዝም በል አልልም፣ ጸጥ በል አልልም። እግዚአብሔር መለኮታዊ ጣልቃ ገብነትን ያደርጋል። ያልተለመደ ጩኸት፣ ተሰምቶ የማይታወቅ እንባና መቃተት ያልተለመደ ህይወትን ይሰጣል። ድንዝዝ ስትል ንቃ፣ የተለመደ ሆነ እንድትኖር ሊያደርግ ነው። ፍዝዝ ስትል what's going on እየተመለከ እየተጮኸ ዝም ስትል in the name of Jesus እያለፈ አምላኬማ ዝም አይባልም። የሚያስቆም ጩኸት እጮኻለሁ። ናንያ ታዳባሻ ካታዳለባራ አማላካዲ listen to me። እግዚአብሔር የሰፈር ሰው አይደለም፣ አምላክ ነው። እሱ አንዴ ነው የሚመጣው። ያንን moment የማታልፍበት መንቃት ይሆንልህ። በየ አንዴ ሸዋ ይልላ። I feel it, I feel that presence, I will shout፣ እጮኻለሁ። ጌታ ሆይ፣ እግዚአብሔር በዚህ ቤት መጥቷል ዛሬ። This is the time, this is the time። ቆይ በኋላ አትበለኝ። Now touch me, touch me, Father God, touch me now, now touch me። ኢየሱስ ያድናል። ያልተለመደ ህይወት፣ ያልተለመደ ህይወት፣ ያልተለመደ ህይወት፣ ያልተለመደ ህይወት። ሁለተኛ ያልተለመደ እምነት፣ ያልተለመደ እምነት። Crazy የሆኑ አማኞች፣ ያ ምን ሆነሃል አንተ ሰውዬ የሚያስብል የእምነት ህይወት የሚመ የሆነ ሰው ዛሬ በቃ ወደዚህ realm ይገባል። ወደዚህ የእምነት መንፈስ፣ በዛው የእምነት መንፈስ፣ it's spirit by the way። እንትን ጸሎትም ያንተ አቅም አይደለም፣ ስጦታ ነው። It's grace። ቻካታ ዳባሻ ካታ even እምነትም it's gift። በዛው የእምነት መንፈስ አለ። የሆነ ነገር ይውደቅብህ ዛሬ። ከጥርጣሬ ዓለም፣ ከፍርሃት ዓለም እግዚአብሔር ያስወጣ ጃባ ወደ እምነት ዓለም። በጣም የምደመምባት የእግዚአብሔር ሴት ማርቆስ ምዕራፍ 5 ላይ ያለችዋ ሴት፣ ደም የሚፈሳት ሴት፣ እዚህ crazy እኮ ነች፣ crazy እኮ ነች። ትዳሯን ሁሉ ጨርሳለች። ያላትን በሙሉ አሟጣ ተጠቅማለች። What kind of እምነት ነው? በመርፌ ያልሆነ፣ በመድኃኒት ያልሆነ፣ በሽሮፕ ያልሆነ፣ በአልትራሳውንድ ያልሆነ፣ በምን ያልሆነ፣ የቀሚስን ጫፍ ብቻ በመንካት የሚሆን። It's crazy። I will touch አለ፣ እነካዋለሁ፣ እፈወሳለሁ። ማኩዳ ቫሻ ዛሬ እዚህ ተቀምጠሃል። ካመንክ አሁን ፈውስ ይሁንልን፣ ፈውስ ይሁንልን፣ ፈውስ ይሁንልን፣ ታምራት ይሁንልን። ያልተለመደ እምነት፣ ያልተለመደ እምነት፣ ያልተለመደ እምነት። ዛሬ ይዘመራል፣ ግን እንደዚህ ነው እኮ። ይኸውልህ፣ ያልተለመደ እምነት እኮ ስትነካው አይደለም፣ ገና ከቤቷ ስትነሳ ብላ that's key፣ ቁልፉ እሱ ነው። ምን ብላ እ የልብሱን ጫፍ እሷ ነው ያለችው የሚለውን ነገር ሰጠችው። እሷ ብላ ከእሷ አፍ አወጣች። እሷ ብላ ከጨርቁ ኃይል አወጣች። ከአፉ መዳንን አወጣች። አንተ በል አሁን እግዚአብሔር ያደርገዋል። አንተን ነው የሚጠብቅ። አንተ ብላ ብላ።
ብላ አልተቀመጠችም፣ መጣች። መጥተሃል። ይህ የእግዚአብሔር ቤት ከሆነ እውነቴን ነው። I announce, I decree, declare በኢየሱስ ስም ከፈውሳችሁ ጋር ተገናኙ። ያልተለመደ አይነት እምነት። ይህንን ልናገር፣ ያልተለመደ እምነት ይነገራል። ያልተለመደ እምነት ይታያል። Show us, show us አሳየች። ሁኔታው ባይፈቅድላት እንኳን ገነጣጥላ ሄደች። የተከበበው በሶስት ሰው አይደለም፣ ህዝብ አጨናንቆታል። ደም የጨረሰች ሴት ነች። አቅም የሌላት ሴት ነች። አለፈቻቸው። ኦ የፈውሴ ሰዓት አምስት ጉዳይ ነው የቀረኝ። ምንም አይነት challenge አያስቆመኝም። ዛሬ እንዴት እንደመጣ አላቅም። እንዳበደ ሰው የምታመልክበት፣ ያልተለመደ አይነት አምልኮ የምትሰጥበት፣ ዝማሬ የምትሰጥበት፣ this is my season, this is my time። ከፊቴ የሆነ ነገር ቢኖር እንኳን፣ የሆነ አይነት ነገር ውስጥ ገብቼ ብመጣ እንኳን፣ ስሜቴን ቢቆጣጠር አልፌ ጌታዬን አመልከዋል። አልፌ ጌታዬን አምነዋለሁ። እግዚአብሔር የሚታመን፣ እግዚአብሔር የሚመለክ አምላክ ነው።
የእምነት ሰው በስሜቱ አይደለም የሚመራው፣ በውሳኔ ነው የሚንቀሳቀስ። He decided። ውሳኔ ከስሜት ያልፋል። ያልተለመደ እምነት አድርጋ የማታውቀው፣ ሌላ ቦታ በሙሉ ዶክተሮቹ መካከል የምትገባው በወረፋ ነው። አሁን ግን ወረፋ ሰብራለሁ አለች። ተጠርታ ነው የምትገባው። አሁን ግን ሳልጠራ ነካለሁ አለች። አረ ምን እንደሆነ አላቅም። ጌታ ልክ ለዛ ሰውዬ እንደቆመለት ለዚህ ሴትዮም እንደቆመ ኢየሱስ ዛሬ ለአንድ ሰው ትላንትናም ዛሬም ለዘላለምም ምንድን ነው? ያው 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 ነው።